እግዚአብሔር መልካም ነው። ከእግዚአብሔር ቃል አንድ ስፍራ አነብላችኋለሁ። ዘፍጥረት መጽሐፍ ምዕራፍ 50 ዮሴፍ የተናገረውን ቃል። እግዚአብሔር የሚያድነው ሰው፣ ደህንነቱ በሰው የማይሆን ሰው፣ ሰው እንደወደደ የማያድለው ቸርነቱን ከእግዚአብሔር የሚመጣለት ሰው፣ ይህንን ያስተዋለ ሰው እንዲህ ነው የሚለው። ቁጥር 19 50 እንዲህ አለ። ዮሴፍ ግን እንዲህ አላቸው፣ አትፍሩ፣ የምበቀላችሁ እንዳይመስላችሁ፣ ስቃያችሁን የማሳያችሁ እንዳይመስላችሁ፣ አትፍሩ። እኔ በእግዚአብሔር ቦታ ማን አስቀመጠኝ? አጠገባችሁ ላለው ሰው በቀል እግዚአብሔር ነው በሉት እስቲ። ኧረ ድገሙና በቀል እግዚአብሔር ነው በሉት። ለዚህ ነው ዮሴፍ እኔ በእግዚአብሔር ስፍራ ማን አስቀመጠኝ? ማንም አላስቀመጠኝም። እናንተ እኔን ለመጉዳት አሰባችሁ አድርጋችሁት ነበር። አዎ አስባችሁ፣ አልማችሁ፣ አቅዳችሁ እኔን ለመጉዳት አድርጋችሁታል። ሰማይም ያውቃል፣ መሬትም ያውቃል፣ ምዕራቡም ያውቃል፣ ምስራቁም ያውቃል፣ ሰውም ያውቃል። እግዚአብሔር ግን ይላል እግዚአብሔር ግን ዛሬ እንደሚታየው ሁሉ የብዙዎችን ሕይወት ለማዳን ለበጎ ነገር አዋለው ይላል። ለምን ነገር አዋለው? አጠገባችሁ ያለውን ሰው ምንም ይሁን በሕይወትህ በሏቸው፣ የእግዚአብሔር ዓላማ በአንተ ይፈጸማል በሏቸው። የማን ዓላማ ይፈጸማል? አንዳንድ ጊዜ በሚሆኑ ነገሮች ውስጥ ከእግዚአብሔር እቅድ ውጭ ነገራችን እየተበጠረ የሚመስለን ሰዎች እንኖራለን። ግድ የላችሁም፣ መበጠር ውስጥ የእግዚአብሔር እጅ አለ። አሜን። ሊታሰብ በማይችል መልኩ እንዴት እንዳየው ዮሴፍ አላውቅም። የተባረከ ሰው ነው። ዛሬ እግዚአብሔር በዚህ ሀሳብ ይባርካችሁ። በጌታ በኢየሱስ ስም በዚህ ሀሳብ ይባርካችሁ። ያየበት እይታ እግዚአብሔር እኮ ፕላኑን ነው የፈጸመው አለ። እግዚአብሔር ምኑን ነው የፈጸመው? ፕላኑን ነው። ለዚህ ነው ባለፈው ስለ ጸሎት ስናነሳ ጸሎት ከፕላን አንጻር ነው። ጸሎት ከምን አንጻር ነው? ከፕላን አንጻር ነው። ከእቅድ አንጻር ነው። ከ purpose አንጻር ነው። በህይወት እግዚአብሔር ሊያሳልፈው ያለውን ነገር እግዚአብሔር sketch አድርጎት እንዴ የምትኖርበት ቤት እንኳን የሆነ አርክቴክት እኮ ስሏታል። አልሳላትም? አጠገባችሁ ላለ ሰው እግዚአብሔር መንገድህን ስሎታል በሏቸው። አኔ ደንስ ደንስ ነው የሚለኝ። ኢየሱስ ጌታ ነው። ስሎታል፣ ግጥም አድርጎ ስሎታል። ግጥም አድርጎ ስሎታል። እቅዱ ወጥቷል፣ ፕላኑ ወጥቷል። ጌታ ይባረክ። በህይወታችሁ የተባለው እያንዳንዱ ነገር በኢየሱስ ስም ፍጻሜ ያገኛል። በኢየሱስ ስም ፍጻሜ ያገኛል። በኢየሱስ ስም ፍጻሜ ያገኛል። ለዚህ ነው ባለፈው ስናነሳ ስለ ጸሎት ስናነሳ ብዙ ሰው ጸሎቱ ያልተመለሰ፣ እግዚአብሔር የዘጋው፣ እግዚአብሔር በህይወቱ ውስጥ በቃ አንተ ደግሞ ብሎ የተወው የሚመስለው ሰው አለ። ለዚህ ነው የጸሎት ህይወት የደከመው፣ ጸሎት መጸለይ ያቃተን፣ ወደ ጸሎት መሮጥ ያልቻልንበት ትልቁ ነገር ጸሎትን እግዚአብሔር እንደማይሰማ ክርስቲያን ስለሆንን ሀፍረት ይዞን አልተናገርንም እንጂ ልባችን ይለዋል። አይለውም? አይለውም ወይ? ይለዋል። ጸሎትን እግዚአብሔር እንደሚሰማ እርግጠኝነት ሳይኖረን ቀርቶ በህይወታችን በሙሉ ለጸሎት ያለን ግንዛቤ፣ እይታ፣ አቅም፣ መሯሯጥ በሙሉ ተቋርጧል። እንደሚመለስ ጸሎቱ የሚያቅ ሰው ጸሎትን ይወዳል። ምንን ይወዳል? ጸሎትን ይወዳል። ውጤት እንዳለው የሚያውቅ ሰው በአጠቃላይ ጸሎትን ምን ያደርጋል? ይወዳል። ለዚህ ነው ድላችን ያለው በጸሎታችን በኩል ነው። ግን ድልህ አስቀድሞ ፕላን ተደርጓል። ስለዚህ ጸሎትህ ፕላንህን ተከትሎ የሚጸለይ እንጂ መንገድ ላይ የገባ የአጋጣሚ ጉዳይ አይደለም። ዮሴፍ አጋጣሚ አይደለም ጉድጓድ ውስጥ ግን ጉድጓድ ውስጥ ጸልየዋል። አልጸለይም? ጸልየዋል። ለወንበዴዎች ሲሸጥ የጉዞ መንገዱ ላይ ጸልየዋል። ግን ፕላኑ አይደለም። ህዝቡን ለማዳን ዘፍጥረት 15 ላይ የተናገረው የእግዚአብሔር አጀንዳ እንዲፈጸም ይሄ ሰው በዚህ ውስጥ እያለፈ ነው። ማንም ግን አያስተውል። አንዳንዱ ሌባ፣ አንዳንድ ጊዜ ሌባ ትመስላቸዋል፣ የተተውክ ትመስላቸዋል፣ ተስፋ የሌለህ ይመስላቸዋል፣ ምንም የማታመጣ ይመስላቸዋል። ዮሴፍን በነዛ ጊዜያቶች ውስጥ ሰው ሁሉ ቢያየው እጬ ደግሞ ነው የሚለው። እስር ቤት ውስጥ ሲገባ፣ መንገድ ላይ ሲሄድ፣ ወይም ደግሞ የዛ የጲጢፋራ አገልጋይ ሆኖ ወደ ቤት ውስጥ ሲገባ ማንም የእግዚአብሔር ፕላን በላዩ ላይ እንዳለ አያውቅም።
Even በሚገጥመው ነገር እሱ ራሱ የእግዚአብሔር ፕላን በላዩ ላይ እንዳለ ላያስተውል ይችላል። ግን የእግዚአብሔር ፕላን አለ። እስቲ አሜን በሉ። ስለዚህ ነው እንግዲህ ባለፈው ስለ ጸሎት ስናስብ የጸሎት ህይወትን በጣም ብድግ ማድረግ መቻል ያስፈልገናል። ስለዚህ አንድ ነገር ነው ብለን የጀመርነው ባለፈው፣ ጸሎት ዓላማ የሚወልደው እንጂ አጋጣሚ አይደለም ብለን አስቀምጠናል። ይሄንን በደንብ ስለተነጋገርንበት ወደ እሱ አልገባም። ስለ ጸሎት ደግሞ ሌላው የተናገርነው ነገር ጸሎት በሙሉ በአንተ አቅጣጫ ሳይሆን ጸሎት በሙሉ ሲመለስ አንዳንዱ እኛ ድል የምንለው፣ አንዳንዱ እኛ ሽንፈት የምንለው ሁሉ የጸሎት መልስ ነው። ለምን አልን? ሐዋርያው ጳውሎስን ተመለከትን። እባቢቷን ያራገፈበት የጀግንነት ጊዜ ነበረው። ምላሱ እስኪወጣ ድረስ ተወግሮ ደግሞ በእግዚአብሔር መንግስት ውስጥ በእንደዚህ እንድናልፍ ግድ ነው ብሎ ይሄደበታል። እየሰማችሁ ነው። አንዳንዱን እንዲያልፈዋል፣ አንዳንዱን እንዲያልፈዋል። ሌላ ያነሳነው ነገር ምንድን ነው? በመርከብ ሲሄዱ እስኪሰባበር ድረስ ማዕበሉ ሲመታቸው 14 ቀን በሙሉ ፀሐይና ማለት ቀንና ሌሊት ምን እንደሆነ ሳያውቁ በቀሩበት ጊዜ በዛ ሰዓት ላይ እግዚአብሔር ወጀቡን ጸጥ አድርጎ መርከቧም ሳትሰባበር በድል እየጨፈሩ ወደ ዳር መውጣት ሲገባቸው ነፍስ አውጭኝ አይነት አወጣጥ ነበር የወጡት። እዚያ ውስጥ ጸሎት አልተመለሰም፣ ተመልሷል። የኔ የሆነው እሱ አይደል ያለው? መልአኩን ልኮ ከ276 ነፍስ አንድም ምን አይልም አለኝ፣ አይጠፋም አለኝ። የምን መልስ ነው? የጸሎት መልስ ነው። እንደኔና እንደናንተ ቢሆን ግን መርከቡ ሳይፈርስ አደለ እየተጨፈረ እየተፏጨ በድል አይደለም እናስበው፣ ግን የጸሎት መልስ ነው። ስለዚህ የጸሎት መልስ እግዚአብሔር በሕይወታችሁ ውስጥ የሚያደርገው ቅርጽ ሰጥታችሁ በዚህ መንገድ የምትሉት አይደለም። ለዚህ ነው እግዚአብሔር ሁልጊዜ ምንን ይሰማል? እስቲ ጸሎትን ይሰማል በሉ አንዴ። አሁን ያለህበት በሏቸው አጠገብ የጸሎት መልስ ነው በሏቸው አንድ ጊዜ። አልገባውም። አንዳንድ አሁን ያለህበት የጸሎት መልስ ነው በሏቸው። መቼ ጸለይኩ ይሄኛውን ልትለኝ ትችላለህ። እግዚአብሔር ግን በፕላንህ ውስጥ እያስኬደ ነው። ክብር ለእግዚአብሔር ይሁን። ስለዚህ ነው ይህንን የምናነሳው። ከእግዚአብሔር ቃል አንዳንድ ክፍሎች ላይ የዮሐንስ ወንጌል ላይ ማንበብ ፈልጋለሁ ወደሚቀጥለው ነገር ከመሄዳችን በፊት። ጸሎትን በተመለከተ የተጻፉ ቃሎችን ስንመለከት ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 12 ጀምሮ የእግዚአብሔር ቃል ሲናገር እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ እንዲያውም እኔ ወደ አብ ስለምሄድ ከነዚህ የሚበልጥ ያደርጋል። አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። አሁን ተመልከቱ። በስሜ ማንኛውንም ነገር ብትለምኑ አደርገዋለሁ አለ አይደል? So በስሙ የተለመነ ነገር በሙሉ ይደረጋል ማለት ነው። ከኔ ጋር የሚስማማ የእግዚአብሔርን ቃል የሚያምን ሰው አለ? በስሙ የሚለመን በሙሉ ምን ያደርጋል? ይሆናል። እንዲያውም እኔ ወደ አብ ስለምሄድ አለ ከዚህ የሚበልጥ ነገር ይደረጋል። አብ በወልድ እንዲከብር ጸሎቱ ይመለሳል። የጸሎት መልስ ለአብ ክብር ነው። በአንተ አልከብርም የሚል እግዚአብሔር የለም። እስቲ እግዚአብሔር በእኔ ይከብራል በሉ አንዴ። ድገሙና እግዚአብሔር በእኔ ይከብራል በሉ አንዴ። ስለዚህ ስለ ጸሎትህ መመለስ ስታስብ የጸሎትህ መመለስ ለአብ ክብር ስለሚያመጣ እግዚአብሔር ደግሞ ክብሩ እንዳይመጣ ስለማይፈልግ ያንተ ጸሎት ይመለስ ዘንድ የአብ ክብር ነው። እስቲ የኔ ጸሎት በሉ አንዴ ምላሹ ከአብ ክብር ጋር የተገናኘ ነው። ለዚህ ነው አሁን ስንመጣ የአብ ክብር በምንድን ነው ስንል የአብ ክብር በእግዚአብሔር እቅድና አሰራር ውስጥ ነው። ስለዚህ ነው አሁን የእኛን ውሎና ኑሯችንን አካሄዳችንን ሳይሆን የምናስቀጥለው እግዚአብሔር በቃሉ ውስጥ የተናገረውን ነው የምናምነው። አሁን አንድ ሰው በስሙ ለምኜ አልተደረገልኝም ቢል ውሸታም እሱ ነው። አይ የሰማኝ ሰው የለም። በቃ ይሄ ቃል እውነት ነው። ይሄ ቃል እውነት ነው ወይ? አዎ። በስሙ ከለመናችሁኝ አለ እኔ ምን አደርገዋለሁ ነው። አራት ነጥብ። ስለዚህ በስሙ የተደረገ ነገር በሙሉ ምን ይሆናል? ይደረጋል። ስለዚህ በስሙ ለምኜ አልተደረገም የሚለውን ሰው ምን እንበለው? የፈለጋችሁትን በሉት። አየህ። ስለዚህ ነው ጸሎታችንን ስንጸልይ ከእግዚአብሔር ፕላንና እቅድ አንጻር መጸለይ ያለበት። ለዚህ ነው። ለምን እግዚአብሔር እቅዱን እንጂ የሚመልሰው አንተ የሰበሰብከውን ሁሉ አይደለም የሚመልሰው።
ስለዚህ እቅዳችንን ስለሆነ የሚያስፈጽምልን፣ በእኛ ውስጥ ያለውን ነገር ስለሆነ የሚያከናውነው እግዚአብሔር ጸሎታችንንም ይመለሳል የሚለው እንደ ፈቃዱ ስለሆነ ነው። መልሼ ምዕራፍ 15 ላይ ከቁጥር 5 ጀምሮ አነባለሁ። እኔ የወይን ተክል ነኝ፣ እናንተ ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ምንም ልታደርጉ። በእኔ የማይኖር ተጥሎ እንደሚደርቅ ቅርንጫፍ ነው። እንዲህ ያሉ ቅርንጫፎች ተለቅመው ወደ እሳት ይጣላሉ፣ ይቃጠላሉ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችኋል። አያችሁት? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችኋል። ከዛ ዝቅ ይልና ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። ማን ይከብራል? አሁን ብዙ ፍሬ ማፍራት ያለው ምንድን ነው? የጸሎትን መልስ ነው። የጸሎት መልስ ነው። ብዙ ብታፈሩ እኔ ደስተኛ ነኝ። ምክንያቱም የእግዚአብሔር እቅድ በሕይወቴ ውስጥ ብዙ እንዳፈራ ነው። ብዙ እንዳፈራ እግዚአብሔር እቅድ ካለው ጸሎቴ በሙሉ የማፍራት መንገድ ነው የሚሰጠኝ። በዚያ ውስጥ ሳፈራ ማን ይደሰታል? አባቴ ይደሰታል። ስለዚህም እንድናፈራ ስለሚፈልግ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ብታምኑኝ ማለቱ ነው። ብታምኑኝ ማለቱ ነው። ቃሉ በእኛ እኛ በሱ ስንኖር ስንገናኝ አንድነቱ ይሄ በክርስቶስ ያገኘነው አንድነቱ ስንሆን የምትፈልጉትን ማንኛውንም ነገር ለምኑ፣ ምን ያደርጋችኋል? ይሰጣችኋል። አሁን የምፈልገው ምንድን ነው ነው? አሁን የምፈልገው ሁሉ ለምን የምፈልገው ሁሉ አይሆንም የሚል ሰው ይመጣል። የምፈልገውን ሁሉ ይሰጠኛል። አዎ እኔ የምፈልገው እንግዲያውስ በህይወቴ እግዚአብሔር ስለኔ የፈለገውን ነው። አገኛችሁኝ? ያዕቆብ መጽሐፍ ምዕራፍ 4 ላይ ምን ይላል? አትለምኑምና አትቀበሉም ይላል። አትለምኑምና አትቀበሉም ይላል። ለምነዋል እኮ አትቀበሉም። ከዛ በገዛ ምኞቶቻችሁ ፍቃድ ለማግኘት ስለምትፈልጉ አይሆንም ይላቸዋል። ስለዚህ ልመናውን አልተለመነም ብሎ ይዘጋዋል። እንዴ ለምኛለሁ እኮ አልተለመነም፣ ለምኛለሁ አልተለመነም። ለምን ነው እንዳልለመንኩ የምትቆጥርብኝ? በስጋ ምኞትህ ትለምናለህ፣ ስለዚህ ላንተ አይሆንም ይላል። መጀመሪያ አንድ ሰው በጸሎት ህይወት ውስጥ የእግዚአብሔር እቅድ እንዲከናወን እግዚአብሔር ከያዘ፣ ተመልከቱ፣ እናንተ ቅርንጫፎች ናችሁ፣ እኔ የወይን ግንድ ነኝ ነው የሚለው። ያለ እኔ ምንም ልታደርጉ፣ የእኔ ውጤት የእሱ ውጤት ነው፣ የእሱ ውጤት የእኔ ውጤት ነው። እኔ ከእሱ የተለየሁ አይደለሁም። እኔ ስደምቅ ደማቂ ነው፣ እኔ ስከስም እሱ ይከስማል። እሱ በእኔ ነው፣ እኔ በእሱ ነኝ። እስቲ አሜን። እኔ የተለየ ከጌታዬ ነገር የለኝም። የትኛውም ነገር ከእሱ ጋር ምን ያለ ነው? የተገናኘ ነው። ይሄን ያክል መገናኘት ካለ የኔን ክንውን ወዳጅ ነው። የኔን መሻት እንዲፈጸም ነው ፈላጊ ነው። ግን መሻቴ ግንዱ ያሻልኝ ነው ወይ ነው። ለዚህ ነው በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሰዎች የጸሎት ህይወታቸው right እንዲሆን ከተፈለገ በእግዚአብሔር ቃል አእምሯቸውን ሁልጊዜ ማደስ አለባቸው። ለምን? እንደ እግዚአብሔር ፍቃድ መጸለይ እንዲችሉ። ለዚህ ነው ሁልጊዜ ምኞታችን፣ ፍላጎቶቻችን፣ መሻቶቻችን ላይ ስለምናተኩር እነዛን ጸልየን ውጤቱን ስለማናይ ቀጥታ የሚመጣልን ነገር ምንድነው? እንደማይመለስ አይነት አድርገን እናስበዋለን። እግዚአብሔር ግን ይሰማል። እስቲ እግዚአብሔር ይሰማል በሉ አንዴ። እዚያው 16:22 ላይ፣ እዛው 16 ዮሐንስ ወንጌል ምዕራፍ 16 ቁጥር 22 ላይ እንደዚህ ይላል። ለእናንተም እንደዚሁ አሁን የሐዘን ጊዜ ነው፣ ሆኖም እንደገና ስለማያችሁ ደስ ይለኛል ካላቸው በኋላ ደስታችሁም የሚወስድባችሁ የለም ይልና በ23 በዚያን ቀን ከኔ ምንም አትለምኑም፣ እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ለምኑ ትቀበላላችሁ፣ ደስታችሁ ምን ይሆናል? ሙሉ ይሆናል። አሁን እውነት እውነት እያወራን ነው። ኢየሱስ ምን አለ? እስከ ዛሬ ድረስ በእኔ ነበራችሁ፣ አሁን ግን እኔ እሄዳለሁ። እኔ ስሄድ አጽናኙ ወደ እናንተ ይመጣል። ከዛ ከፍ ብሎ ምዕራፍ 16 መጀመሪያው ላይ ሲናገር እኔ እሄዳለሁ አጽናኙ ይመጣል ይላቸዋል። ከዛ አጽናኙ ማን ነው? መንፈስ ቅዱስ በእናንተ ውስጥ ይሆናል። ከዚህ በኋላ መንፈስ ቅዱስ በእናንተ ውስጥ ስላለ ምን ታረጋላችሁ? ትለምናላችሁ።
ከዛስ አብ ራሱ ይሰጣችኋል። እኔ መካከለኛ መሆኔን አቆማለሁ። የሰማችሁ ነው። እኔ መካከለኛ አይደለሁም። አሁን አገናኝቻችኋለሁ። አሁን አንድ ሆናችኋል። አሁን አምናችኋል። አሁን ተገናኝታችኋል። አብ የምትለምኑትን ሁሉ ምን ያደርጋል? ይሰጣል። ከዚህ ቀን ጀምሬ ይላል። ያቺ ቀን የትኛዋ ቀን ነች? ኢየሱስ ክርስቶስ ስለኛ፣ ሃሌሉያ፣ ለጽድቅ የሚሆነውን ደም ይዞ አብ ቀኝ የገባ ጊዜ፣ አሜን። መዳን የተፈጸመ ጊዜ፣ ኢየሱስ ጌታ ነው። Acceptance ስናገኝ፣ ማመን ሲመጣ፣ መዳን ሲመጣ፣ ያን ጊዜ የአባትነት አባታችንን አግኝተን የልጅነትን መንፈስ የተቀበልን ጊዜ ማለት ነው። ያን ጊዜ ከዛ በኋላ ምን አለ? እስካሁን ድረስ ምንም አልለመናችሁም። እስካሁን ምንም በሌላ ማብራሪያ ላይ ብትመለከቱት አሁን በስሜ ምንም አልለመናችሁም የሚለው ጥያቄ አላቀረባችሁም ማለቱ አይደለም። እንደ እቅድ አልለመናችሁም። ግልጽ ነው። አሁን ግን መንፈስ ቅዱስ በእናንተ ውስጥ ስለሚኖር የኔ ሀሳብ ይገባችኋል። ይሄ አንድ ሰው ቢገባው ጥሩ ነበር። የእግዚአብሔር መንፈስ እስቲ በእኔ ውስጥ ነው በሉ አንዴ። ምን ይላል የእግዚአብሔር መንፈስ? ወደ እውነት ሁሉ ምን ያደርጋችኋል ይላል? ይመራል። ወደ እውነት ሁሉ ከመራህ እንግዲህ ጸሎትህ በማን የተመራ ነው? በመንፈስ ቅዱስ የተመራ ጸሎት ይወድቃል ወይ? ታዲያ ለምን ወደቀ? እሺ ለምን ወደቀ? ለምን ወደቀ? ለዚህ ነው እስከ ዛሬ ድረስ አልለመናችሁ። ለምን? ኢየሱስ ስለነበረ እሱ ራሱ ነበር ምን የሚያደርጋቸው፣ የሚያስፈልጋቸውን ነገር ሁሉ የሚያደርገው፣ እንዲህ አድርጉ እንዲህ አድርጉ ይል ነበር። አሁን እኔ እሄዳለሁ፣ አጽናኙ ይመጣል። ከዛስ እናንተ ውስጥ ምን ይሆናል? ከዚህ በኋላ እኔን አርግልኝ ብላችሁ አትለምኑኝም። ከዚህ በኋላ አብ የምትፈልጉትን ሁሉ ምን ያደርጋል? ትጠይቃ ይሰጣችኋል። የምፈልገውን ነገር detect ግን የሚያደርግ፣ የጸሎቴን ቅርጽ የሚሰጥ ማን ተሰጥቶኛል? መንፈስ ቅዱስ ተሰጥቶኛል። እስቲ ከኔ ጋር የእግዚአብሔር ፈቃድ በሉ አንዴ። ድገሙና የእግዚአብሔር ፈቃድ በሉ አንዴ። ለዚህ ነው አሁን ጸሎትህ በሙሉ ይሰማል፣ ጸሎትህ በሙሉ ብትጠይቀኝ ይሆናል፣ በስሜ ያልከው ሁሉ ይከናወናል የሚለው በእኔ ውስጥ መንፈስ ቅዱስ እንደሚመራኝ ስለሚያውቅ ነው። አንተ ግን ከመንፈስ ከወጣህ፣ በስጋ ምኞትህ ከሆንክ ጸሎትህ በሙሉ ትለምነው ትችላለህ። እግዚአብሔር እንደ ልመና አይቆጥረውም። አልተመለሰም ልትል ትችላለህ። እግዚአብሔር ደግሞ አልሰማሁትም ይላል። አጠገባቸው ያለውን ሰው የሚሰማ ጸሎት በኢየሱስ ስም ጸልይ በሏቸው። አንዴ የሚሰማ ጸሎት፣ አሜን። የሚሰማ ጸሎት አለ፣ የማይሰማ ጸሎት አለ። ለምን እኔ እግዚአብሔር፣ እስቲ ከኔ ጋር እኔ እግዚአብሔር ነኝ በሉ አንዴ። ድገሙና እኔ እግዚአብሔር ነኝ በሉ አንዴ። አንተ የእግዚአብሔር ከሆንክ እውነቴን ነው የምነግርህ፣ የእግዚአብሔር የሆነው በአንተ ህይወት ውስጥ የሚሆነው ነገር በሙሉ ለእግዚአብሔር ምንድን ነው? ጠቃሚ ነው። እምለምነው ነገር በሙሉ እግዚአብሔርን አያስከፋውም፣ አያስቀይመውም፣ ደስ የማይሰኝበት አይሆንም። ወገኖች የመንፈስ ቅዱስ ውስጣችን አለ። አሜን። ያ መንፈስ ምን አድራጊ ነው? Detect አድራጊ ነው። ለዚህ ነው እኮ በጸሎት ህይወታችን ላይ ሲናገር በአእምሮዬም እጸልያለሁ አለ፣ በመንፈሴ ምን አደርጋለሁ? በአእምሮዬ እጸልያለሁ ስል ምኞቴን አይደለም፣ በአእምሮ መታደስ የተለወጠ ሰው ጸሎት። በአእምሮአችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህንን ዓለም ያልመሰለ በአእምሮ መታደስ ውስጥ ያለ ጸሎት እጸልያለሁ። ሌላስ በመንፈስ እርዳታ ደግሞ ስለማላቀው ነገር በውስጤ እሱ ደግሞ ምን ያደርጋል? ይማልዳል። መንፈስ ቅዱስ ጸልዮ ሊወድቅ አይችልም። በእግዚአብሔር ቃል ታድሶ የሚጸለይ ጸሎት ከመልስ ውጭ ሊሆን አይችልም። በጌታ በኢየሱስ ስም መረዳት ይሁንልን። በጌታ በኢየሱስ ስም መረዳት ይሁንልን። ስለዚህ ነው ምን አላቸው እዚህ ጋር እንደሚናገረው፣ በዚያን ቀን ከኔ ምንም አትለምኑም፣ እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ለምኑ ትቀበላላችሁ፣ ደስታችሁም ሙሉ ይሆናል። አሜን። ደስታችሁ ምን ይሆናል? ሙሉ ይሆናል። የማ ደስታ? አሜን። የኛ ደስታ እኮ የጌታ ደስታ ነው። አሜን። የጌታ ደስታ ነው። የኛ ደስታ ከጌታ ደስታ ሊለይ አይችልም። ምክንያቱም የእግዚአብሔር ደስታ የኛ ምን ነው? ኃይላችን ነው። ክብር ለእግዚአብሔር ይሁን። ሌላኛው የእግዚአብሔር ቃል እዚሁ ዮሐንስ ወንጌል ላይ እንድናነሳ እፈልጋለሁ። እነዚህ ነጥቦች እያነሳው የምናገረው መሰረታዊ ነገሮችን ለማስያዝ ነው። 17 የጸሎት መጽሐፍ ነው ዮሐንስ ወንጌል። ዮሐንስ የጻፈልን ኢየሱስ የጸለየውን ጸሎት ነው። ቁጥር 14 ላይ ሲናገር እንደዚህ ነው የሚለው፣ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ እነርሱም ከዓለም ባለመሆናቸው ዓለም ጠልቷቸዋል።
ምንህን ሰጥቻቸዋለሁ? እስቲ ቃል ተቀብያለሁ በሉ አንዴ። ያ የወንጌል ቃል ነው። የወንጌል ቃል የተቀበለ በሙሉ ምን አድርጓል? ዘር ቀይሯል፣ shift አድርጓል። ኢየሱስ ከዓለም እንዳይደለ ያ ሰው ከማን አይደለም? ከዓለም አይደለም፣ shift አድርጓል። ስለዚህ የተቀበልነው ቃል የዘር ለውጥ ነው ያደረገው፣ የህይወት ለውጥ ነው ያደረገው። ለዚህ ነው ከአባቶቻችሁ ከወረሳችሁት ብርና ወርቅ፣ በወረሳችሁት ብርና ወርቅ ሳይሆን በከበረው በኢየሱስ ክርስቶስ ደም ምን ብላችኋል? ተዋጅታችኋል። ከአባቶቻችሁ ከወረሳችሁት ከንቱ ህይወት የተዋጃችሁት ይላል። ተዋጅተናል። ከምን? ከአባቶቻችን ከወረስነው ከንቱ ህይወት፣ እግዚአብሔርን ከማያቅ፣ ስኬት ከሌለው፣ ጸሎት ከማያቅ፣ ከአጋንንት መንደር፣ ከጨለማ ከዚያ ወጥታችኋል አለ። ኢየሱስ ጌታ ነው። ልክ እንደዚሁ እዚህ ጋር የሰጠኋችሁን ቃል ተቀብላችኋል። ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ እነርሱም ከኔ ባለመሆናቸው ዓለም ጠልቷቸዋል። የምለምንህም ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። በዓለም ምን እንትላ ከክፉ ጠብቃቸው። እኔ ከዓለም እንዳይደለሁ ሁሉ እነርሱም ከዓለም አይደሉም። ቃልህ እውነት ነው፣ በእውነትህ ቀድሳቸው። አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ። እነርሱም በእውነት የተቀደሱ እንዲሆኑ ራሴን ስለ እነርሱ ምን ብያለሁ? ቀድሻለሁ። ያለቀ ነው። የተጠናቀቀ ጉዳይ ነው የሚያወራው። እኔ ብሎ የሰራውን ነገር ነው የሚናገረው። ስለዚህ ቃልህን ሰጠኋቸው ከዓለም አይደሉም። Okay፣ እኔ ከዓለም ካልሆንኩኝ ዓለማዊ ጸሎት እኔ ጋር አይሰራም ማለት ነው። የሰማችሁ ነው። እስቲ ከዓለም አይደለሁም በሉ አንዴ። ከዓለም ካልሆንኩኝ የማይመለስ ጸሎት እኔ ጋር ሊኖር አይችልም። ለምን? እኔ የምጸልያቸው ጸሎቶች በሙሉ መሻቴና ፍላጎቴ ዓለማዊ ሳይሆን ምናዊ ነው? እግዚአብሔራዊ ነው። ስለዚህ ኢየሱስ ምን አለ? የሰጠኋቸውን ቃል ሲቀበሉ ከዓለም መሆናቸው ቀረ አለ። ከማን ናቸው? ከአንተ ናቸው። ከአንተ ከሆኑ አሁን ያሉት ለማን ነው? የአንተን እቅድ ለማስፈጸም ነው። ጸሎታቸው ያንተን እቅድ ለማስፈጸም፣ ኑሯቸው ያንተን እቅድ ለማስፈጸም፣ የሚሄዱት ያንተን እቅድ። አሜን። የእግዚአብሔር ነገር ለመፈጸም ደግሞ የሚከለክል እግዚአብሔር የለም። አገኛችሁኝ ሀሳቡን? ስለዚህ እዚህ ጋር ሲናገር ሰጥቻቸዋል እኔ ከዓለም ለዚህ ነው ኢየሱስ ክርስቶስ ያልተሰማ ጸሎት የለውም። አለው እንዴ? የለውም። በስጋው ሊፈተንበት የሚችል የመጨረሻውን እንኳን ያንን የጽዋውን ለመጠጣት ሲጸልይ ምን ብሏል? ፈቃድህ ይሁን እንጂ የኔ ፍቃድ አይደለ? ለውጧል። አሁን ስጋው የሚለው ነገር አለ። ስጋው የሚለው ነገር አትሙት፣ ለምን ትሞታለህ? አይደለ? እሱ ግን ተጨነቀ። ጸልዩ አላቸው እነሱን። እሱም ጸለየ። ከጸለየ በኋላ ወደ ምንድን ነው የመጣው? ጌታ ሆይ ፍቃድ ይሁን እንጂ የኔ ፍቃድ። አሁን የጌታ ፍቃድ በህይወቱ ተፈጸመ። አሁን እኛ ምን እንላለን? ጌታ ኢየሱስ ሞተ፣ ተሸነፈ ነው የምንለው። ግን ምን አደረገ? አሸነፈ። እስቲ አሜን። ሞተ ማሸነፍ ሊሆን ይችላል በሏቸው። አንዳንዶች እስቲ ንገሯቸው። እስቲ የእግዚአብሔር ፍቃድ በህይወት ሲፈጸም ለሌሎች ሰዎች ሞትና ውድቀት ሲመስል በአንተ ህይወት ውስጥ እግዚአብሔር ሌላ ምዕራፍ ግን ይሰራል። ዛሬ ባረካችኋለሁ። በጌታ በኢየሱስ ስም ይህ መገለጥ ይሁንላችሁ። በኢየሱስ ስም ይህ መረዳት ይሁንላችሁ። አይ እንደ ስጋዊ ሰው የምናየው እንደዚህ እንደ ምድር ላይ እንዳለ ሰው ነው። በቃ አገኘ፣ በላ፣ ያዘ ነው ውጤታችንን የምንለካው፣ ሁሉን ነገር የምናደርገው እንደዛ ነው። ከዛ የተነሳ አልተመለሰም፣ ተመለሰ፣ ሆነ አልሆነም፣ እንትና ሆነ። ለዚህ እኮ ነው በአሕዛብ የምንቀነው። ወይ ጌታ ሆይ፣ በአሕዛብ በሉ ብለን እኮ እግዚአብሔር እናኮርፋለን። በኢየሱስ ክርስቶስ ስም ነዱ ብለን አይደለ እናኮርፋለን። ይሄድልሃለሁ የምትል እኮ አለች። ሞክሪዋ ሞክሪው አይደለ የሚሉ ሰዎች እኮ አሉ። አላገኘውም፣ እነሱ እንዲሆኑ፣ እነሱ እንደዚህ ሆኑ፣ እነሱ ደርሷቸው። እኛ ዓለማዊ አይደለንም። የእግዚአብሔር አጀንዳ ያለብን ሰዎች ነን። አሜን። ለእኔ አለ መሞትም መኖርም ምኔ ነው አለ፣ ጥቅም ነው። አጠገባቸው ያለ ሰው መሞት ጥቅምህ ነው በሏቸው። እስቲ ድገሙና ነገር መሞትህ ጥቅም ነው በሏቸው። አረ ድገሙና መሞትህ ጥቅም ነው በሏቸው። በክርስቲያን ህይወት ውስጥ ምንም benefited ያልሆነ ነገር የለም። Even the maximum ዓለም የሚጠራ፣ ዓለም ለምን ነው ሞትን የሚጠራው? በጨለማ እኮ ስላለን ለእኛ መሻገሪያ ነው። ለእነሱ ግንስ እንዴ የሚቀጥለው እኮ ሲኦል ነው የሚገባው እሱ። እንዴት አያዝንም? ሞትን የሚገፉት እኮ እውነታቸውን ነው። የሚቀጥለው የት ስለሚሄድ ነው። እኛ ግን ጌታችን ነው የምናገኘው። እየሰማችሁ ነው። ስለዚህ concept ኣችን ምድራዊነት ላይ ስላለን እያንዳንዱ ጸሎቶቻችን በሙሉ፣ እንዴ የኛ እኮ ጸሎት አንዳንዴ ብትፈትሹት እኮ አንዳንዶቹን ማስቀኛ ነው። አይደለ? አይደለም ወይ? ጌታ ሆይ አታከብረኝም በእነዚህ ሰዎች ፊት። አያከብርሽም። አንቺ በክርስቶስ ከብረሽ የለን። አያከብረኝም የሚለው እኮ ይቺ በጣም ጨዋ ቋንቋ መጠቀሟ ነው። በእኔ እንትን አትልም ወይ ነው። ከእኔ ጋር እስቲ አብረህ እንደው አሸሼ ገዳሜ ፊት ለፊታቸው እንበል እስቲ ቤቴን ነካ ነካ አድርገውና ልውረግረግባቸው ጠዋት ጠዋት እንዴት አደርሽ እያልኩ በበሯ ልለፍ። አታልፊም፣ ዘላለሙ አታልፊም። ለዚህ አልተሰራሽም። አጠገባቸው ያለ ሰው ለዚህ አልተሰራህም በሏቸው። ከፍ ላለ ዓላማ ተፈጥረሃል በሏቸው። ከፍ ላለ ዓላማ ተፈጥሬያለሁ። ዓለምን ለመዋጀት እግዚአብሔር የጠራኝ ሰው ነኝ። እስቲ አሜን። ክብር ለእግዚአብሔር ይሁን። ስለዚህ ነው እኔ በዓለም እንዳልሆንኩ ሁሉ እነርሱም ከዓለም አይደሉም። እስቲ ከዓለም አይደለሁም በለዋል። ከዓለም ካልሆንክ ጸሎትህም ከዓለም መሆን የለበትም። ከእግዚአብሔር ከሆንከው ነው መመንጨት ያለበት። ከሆንከው ማነህ? ከእግዚአብሔር ከሆንክ ጸሎትህ ከማን ይመነጫል? ከእግዚአብሔር ይመነጫል። ከእግዚአብሔር የሚመነጭ ጸሎት አይወድቅም። ከዓለም ከመነጨ ይወድቃል፣ አይሰማም። በናዝሬቱ ጌታ በኢየሱስ ስም ማስተዋል ይስጠን። በጌታ በኢየሱስ ስም የመረዳት ብልጥግና ወደኛ ይምጣ። አንድ ነገር ነግራችኋለሁ፣ እግዚአብሔር ጸሎትን ይመልሳል። እስቲ ከኔ ጋር እግዚአብሔር ጸሎትን ይመልሳል በሉ አንዴ። ድገሙና እግዚአብሔር ጸሎትን ይመልሳል በሉ አንዴ። አዎ፣ ይህን ነው እያሳየኋችሁ ያለው። ጸሎት ምን ማለት እንደሆነ እያየን ነው። ክብር ለእግዚአብሔር ይሁን። አንደኛ ዮሐንስ ምዕራፍ 5። ዮሐንስ በግንኙነት፣ በፍቅር፣ በጸሎት በጣም የተባረከ ሐዋርያ ነውና እስካሁን የነገርኳችሁ የዮሐንስን ነው። አሁንም የሚሄደው የራሱ የዮሐንስ ምን የሆነውን ነው? መልእክት የሆነውን ነው የምነግራችሁ። ምዕራፍ 5 ላይ ከቁጥር 13 ጀምሮ ኢየሱስ no ዮሐንስ እንደዚህ ይነግረናል። በእግዚአብሔር ልጅ ስም የምታምኑ እናንተ፣ በእግዚአብሔር ልጅ ስም የምታምኑ እናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው። ማንኛውንም ነገር እንደ ፈቃዱ ብትለምኑ እርሱ ይሰማናል። እርሱ ምን ያደርገናል? እስቲ እሱ ይሰማል በሉ አንዴ። የምንለምነውም ሁሉ እንደሰማን ካወቅን የለመነውን ነገር እንደተቀበልን እናውቃለን። አገኛችሁኝ? ስለዚህ ምንድን ነው የሚለው? እናንተ በእግዚአብሔር ፊት በልጁ በኢየሱስ ክርስቶስ አማካኝነት ድፍረት አላችሁ። ድፍረታችሁ ማን ነው? ጌታ ነው። ድፍረታችሁ ምኑ ነው? የእሱ ደም ነው። እሱ ፊት መቆም ችላችኋል። ስለዚህ ድፍረት አለን። ምን? ልጁ ስላለን ካለ በኋላ እንግዲህ ድፍረት ካለን እዛ ውስጥ ማንኛውንም ነገር ይልና ብትለምኑ አይልም፣ እንደ ፈቃዱ ብትለምኑ ይላል። ከቀዳነው ሰማይ፣ ከቀዳነው የእግዚአብሔር አጀንዳ፣ ከቀዳነው የእግዚአብሔር ፕላን አንጻር ሲናገር ይህን እንደ ፈቃዱ ብትለምኑ እርሱ ይሰማናል። የምንለምነውም ሁሉ እንደሰማልን ካወቅን የለመነውን ነገር እንደተቀበለን ደግሞ እናውቃለን። ሰማን፣ እንደሰማን ካወቅን እንደተቀበለን ደግሞ ምን እናደርጋለን? እናውቃለን። እዛው ላይ ነው የሚዘጋው። ተቀብለናል ብሎ ነው የሚዘጋው። ከዛ ዝቅ ብሎ ምን እንደሚናገረ የማይመለሰው እንዲህ እንደ ፍቃድ ነገር ጠብ ያደርጋል። አንድ ነገር እንዲህ ይላል፣ ማንም ሰው ወንድሙ ለሞት የማያበቃ ኃጢአት ሲያደርግ ቢያየው ይጸልይ፣ እግዚአብሔርም ለሞት የማያበቃ ኃጢአት ላደረገው ሕይወት ይሰጣል። ለሞት የሚያበቃም ኃጢአት አለ፣ ስለዚህኛው ግን ይጸልይ አልልም ይላል። አይደለ? ሁለት ነገር ነው የሚናገረው። ጸልየህ የምታተርፈው ሰው አለ፣ ብትጸልይ የማይተርፍ ሰው አለ። አሁን ይለየዋል። አሁን ፍቃዴ የሚለውን ነገር ስትመለከቱ ለሞት የሚያበቃ ኃጢአት፣ ይሄ ከመዳን ጋር የተገናኘ ነው። የማይድኑ ሰዎች አሉ። ለማይድኑ ሰዎች ብትተጋ ትርጉም የለውም ነው። እነዚህ ሰዎች በዮሐንስ የኖስቲሲዝም ትምህርት ቤተክርስቲያኒቷን ባጥለቀለቀው ጊዜ የተጻፈ ትምህርት ነው። እውቀት ያድናል የሚሉ፣ የክርስቶስን ማንነት የካዱ ሰዎች የነበሩበት ሁኔታ ላይ የተጻፈ ነው። ስለዚህ የማይድኑ ሰዎች አሉ። ስለዚህ እዛ ያሉ ደግሞ ክርስቲያኖች ስለ አንዳንድ ሰዎች ትጋት ይዘዋል፣ ጸሎት ይዘዋል። ስለዚህኛው ጸልዩ፣ ስለዚህኛው ግን አትጸልዩ ብሎ ይነግራቸዋል። ምንድን ነው የሚነግርህ ካልከኝ፣ ይሄ ፍቃዱን ነው የሚነግረኝ። እምጸልይበት ነገር አለኝ፣ እማልጸልይበት ነገር አለኝ። ለውጥ የማያመጣ ነገር አለ፣ ለውጥ የሚያመጣ ነገር አለ። ስለዚህ እንደ እግዚአብሔር ፍቃድ መጸለይ ማለት ከሰማይ አጀንዳ አንጻር ሰው የእግዚአብሔር የሆነውን ነገር ምን የመለየት አቅም አለው፣ መንፈስ ቅዱስ በውስጡ ስላለ። ስለዚህ ምን ይላቸዋል? ማንም ሰው ድፍረት አለው። አሁን አንዳንዴ ለመጸለይ ድፍረት አለ፣ በእግዚአብሔር ፊት የመቆም አቅም አለ፣ መጸለይ ትችላለህ። እግዚአብሔር አይሰማህም? ይሰማሃል፣ ኧረ ይቀበልሃል አለ ይላል። ከዛ እንዴት ልጸልይ ሲል እንደ ፈቃዱ፣ እንደ ፈቃዱ። ፈቃዱ ካልሆነ ብትጸልየው ዋጋ የለውም። ለዚህ ነው በጸሎት ህይወታችሁ ውስጥ ትልቁና ዋነኛው የሚያስፈልጋችሁ ግብአት የእግዚአብሔርን ፍቃድ መለየት ነው። የገባው ሰው አለ? አዎ፣ መለየት የሚያስፈልገን እሱ ነው። ስለዚህ በዚህ አማካኝነት ወደ ጸሎት ትምህርታችን ውስጥ እንግዲህ እየገባን ስንሄድ የምንመለከተው ነገር ይኖረናል። ስለዚህ ጸሎት ማለት የእግዚአብሔር አጀንዳ በእኛ ህይወት ማስፈጸሚያ ከሆነ ልንረዳው የሚገባው ትልቁና ዋነኛው ነገር አንደኛው ጸሎት ያልሆኑትን ነገሮች ማውጣት ነው። ጸሎት ያልሆኑ ነገሮች፣ አንዳንድ ጊዜ ጸሎት ብለን አሁን እንደ ሃይማኖት ላይ ምን አለ? ጸሎት ይወደዳል አይደል? አሁን ለምሳሌ ስለመመለሱ ስላለመመለሱ ምንም ነገር የለም አይደል? 40 ቀን ተመለሰ በብሎ ስታስቲክስ የሚሰራ ሰው የለም። የለም አለ እንዴ? የለም። 40 ቀን ጸልየናል፣ በቃ ዘጋን፣ በቃ ዘግተን ነበር ይላሉ። ዘግታችሁ ምን አመጣችሁ ብትላቸው የሚሰጡት ነገር የለም። አቤት አለ። So religious ዓለም ላይ፣ ይሄ የሃይማኖቱ ዓለም ላይ መጸለይ ልክ ገላ ሰው ሲታጠብ እንዴት ነው? ደስ ደስ ይለው የለ? ሲጸልዩ ሰዎች ደስ ይላቸዋል። እኛ ግን ለመደሰት አይደለም የምንጸልየው፣ ወይም ደግሞ መንፈሳዊነት እንዲሰማን አይደለም የምንጸልየው። የምንጸልየው ውጤት ለማምጣት ነው። እየሰማችሁ ነው? ውጤት ለማምጣት። ውጤት ለማምጣት ይጸልያል እንጂ ጥሩ እንዲሰማን አንጸልይም። ጥሩ እንዲሰማን አንጸልይም። ስለዚህ የጸሎትን ህይወት ያደረግነው ምንድን ነው? አሁን እዚያውን ጸሎት ማለዳ አለ። ስንቶቻችሁ ነው ማለዳ አሁን እዚህ ጸሎት ሲጸልይ እንደሚመለስ፣ እግዚአብሔር በዛ እንደሚሰራ አምነን የምንጸልየው? ፕሮግራም ማስጀመሪያ ነው አይደል? አምልኮ እስኪመጣው አይደል? ሰዎቹ እስኪዘጋጁ አይደለ? መዘጋጃ ነው። እና እዚህ ጋራ እንደ ቁራ እንዲጮህ የቀጠርነው ሰው ያለ ይመስላል። ብዙዎቻችን አንዱ ይወጣል፣ አንዱ ይገባል አይደለ? ስራ ያለውም ስራ የሌለውም አይደል? እግዚአብሔር የሚሰማው ነው ብሎ የሚያስብ ሰው የለም። ሰው ምንድን ነው? ጸሎትን መውደድ እንጂ ያለን ከምላሽ ጋር፣ ከጥቅም ጋር፣ ከውጤት ጋር አገናኝተን እሱ ፊት ነኝ የሚል አመለካከት የለም። እምነት የሚጀምረው ጸሎትህን ስትጸልይ አባት ፊት እንደቆምክ ከማወቅ ነው። አሁን አምናለሁ አንድ ሰው የሚለው ሰው እምነቱን የሚለካው የሆነ የሆነ ነገር ስታደርግ አይደለም፣ ገና ስትንበረከክ። ለዚህ ነው ዕብራውያን መጽሐፍ ምዕራፍ 11 ቁጥር 6 ላይ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ገና ስትመጣ እሱን ማወቅ አለብህ። የጸሎት ህይወትን ቅርጽ የሚያስይዘው ገና ሲጀመር ያለው ነገር ነው። ግን ብዙዎቻችን አሁን ጸሎት በመውደድ ደረጃ የሚወዱ አሉ። ወይ እኔ እኮ ጸሎት እወዳለሁ የሚል ሰው ሰምቶ የሚያውቅ እንዳውቶ እንጂ አታውቁም የሚል ሰው አለ አይደል? የተለመደ እኮ ነው። እኔ ጸሎት እወዳለሁ ይላል። ጸሎት እወዳለሁ፣ በጣም ጸሎት ነው የምወደው፣ ጸሎት ቦታ መግባት ነው የምወደው። Let them ይጸልዩ። ግልጽ ነው። ግን ጸሎቱ ጸሎት ነው ወይ? አንዳንድ ጊዜ እኮ information መለዋወጫ ነው አይደል? ስለ እንትና የምንሰማበት ነው። እስቲ ልሂድና ልስማ። ጸሎትን ስናየው አንዳንዴ እንደዛ አይመስላችሁም? እስቲ ልስማና አንዳንድ ነገር ጠብ ጠብ ይደረጋል። Information ስለ እነ እንትና፣ ስለ እነ እንትና። አንዳንድ ጸሎቶች የሐሜት ቦታዎች ናቸው። የሐሜት ቦታዎች ናቸው። ሰዎች ወደ ጸሎት ቦታ የሚሄዱት information ለማግኘት ነው። ስለዚህ የሚወዱት ወሬ ስለሚወዱ ነው። ጸሎት ወደው አይደለም፣ ወሬ ስለሚወዱ ነው ጸሎት የሚወዱት። ሂዱ፣ በየመንደሩ የጸሎት አለ። ብዙ በጣም የሚበዛው በየመንደሩ ምንድን ነው? ቃል ማጥናት። ምንድን ነው የሚበዛው? ተናገሩ። ምንድን ነው የሚበዛው? በየኮንዶሚኒየሙ ምን ይበዛል? በየመንደሩ ምን ይበዛል? ጸሎት አይበዛም? ለዚህ እኮ ነው ሐሰተኛ ነቢያት የሚጠቀሙባቸው አይደለ? እየተነበየ ሆዱን ይሞላል። ጥሩ እርሻ ነው። ጥሩ እርሻ ነው። በቃ የኮንዶሚኒየሙ አለ። በቃ እዚህ ጸሎት፣ እንትና ቤት ጸሎት ነው፣ እንትና ቤት ጸሎት ነው። ግን ወሬ ነው። ተሰብስቦ ደግ አደረኩ። ጸሎት ገና ሲጀመር ያለው ዝንባሌ መስተካከል መቻል አለበት። Target ኡ መታወቅ መቻል አለበት። ለምንድን ነው የሚሄደው ብሎ ሰው ማወቅ መቻል አለበት። ለዚህ ነው ኢየሱስ ሲያስተምር በማቴዎስ 6 ከ5 እስከ 8 "Religious people love to pray" አለ። ሃይማኖተኞች መጸለይ ይወዳሉ ይላል። ኢየሱስ እኮ ነው ያለው። የጸሎት ጠላት አይደለም ኢየሱስ፣ የጸሎት ወዳጅ ነው። ግን ሃይማኖተኞች ጸሎት ይወዳሉ ይላል። አዎ፣ ኢየሱስ ጸሎታቸውን አልወደደውም፣ ሊያስተካክለው ነው መናገር የጀመረው ማቴዎስ 6 ላይ። ጾማቸውን አልወደደውም፣ ጾማቸውን ማስተካከል ፈለገ። መስጠታቸውን አልወደደውም፣ መስጠታቸውን ማስተካከል ፈለገ። ጸሎታቸውን አልወደደውም፣ ጸሎታቸውን ማስተካከል ፈለገ። ስለ ሶስት ነገር ነው ማስተካከያ እዛ ላይ የሚናገረው። አንደኛ ስለ ጸሎት ይናገራል፣ ስለ መስጠት ይናገራል፣ ስለ ጾም ይናገራል። ስለማይጾሙ አይደለም ይጾማሉ፣ ስለማይሰጡ አይደለም ይሰጣሉ፣ ስለማይጸልዩ አይደለም ይጸልያሉ። ግን ልክ አይደለም። So ምን ያስፈልገዋል? ጸሎት የምንለውን ማጠብ አለብን። ልክ ሲቆሽሽ አንድ ነገር እንደምታጥቡት የጸሎት ህይወታችን መጀመሪያ መታጠብ አለበት። እግዚአብሔር ቃል መታጠብ አለበት። ልክ ይሄ መኪና እንደሚፈታው አንዳንዴ መፈታተም ካለበት አይደለ መፈታት አለበት። ፍትት አርገህ መታጠብ አለበት። እንጠብ ጸሎታችንን። ጸላይ ነኝ የሚል ሳይሆን ምንድን ነው ጸሎት ራሱ? እወዳለሁ ሳይሆን ምን ስለሆነ ነው የምትወዱት? ምን ለማድረግ ነው የምትወዱት? ስለዚህ በጣም ትርጉም የሚሰጥ ነገር፣ ውጤት የሚያመጣ ነገር፣ ህይወታችንን ወደሚቀጥለው ምዕራፍ የሚቀይር ነገር ለማድረግ ማሰብ መቻል አለብን። ሃይማኖተኛ ሆነን እየጸለይን ልንቀጥል እንችላለን። በቃ ያልተመለሰ ምንም ያለ ዝም ብሎ መቀጠል ይቻላል። ግን እስከ መቼ ዝም ብለን እንሄዳለን? ዓላማ ካለው እግዚአብሔር ድንቅ ያደርጋል። አሜን። የማርቆስ እናት ቤት ዓላማ ያለው ጸሎት ነበረ። ዓላማው የጴጥሮስን ምን የሚያደርግ ለማስፈታት። ግልጽ ነው። ምን ለማለት? ለማስፈታት ይጸለይ ነበረ። መልአኩም ወጣ። ጴጥሮስም ምን አደረገው? አስለቀቀው። ይጸለያል አይጸለይም አይደለም፣ ግን ምን አለው? ዓላማ አለው። ስለዚህ ማቴዎስ ወንጌል ላይ ያለውን ቃል ስንመለከተው እንደዚህ ብሎ ነው የሚናገረው። 6 ከ5 ጀምሮ፣ ስትጸልዩ እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በየምኩራቡ በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉ። ሲጨርሰው ምን ያደርጋሉ? ይወዳሉ። በቃ ይወዱታል። የትኛውም ቦታ ላይ ያደርጉታል። የሚያደርጉበት ደግሞ ዓላማ አላቸው። ምኖች ናቸው ይላል? ግብዞች። ግብዝ ምንድን ነው? ያልሆነውን የሆነ። ግብዝ ምን ማለት ነው? ያልሆነውን የሆነ፣ ድራማ ሰራተኛ ማለት ነው ግብዝ ማለት። ስለዚህ የጸሎት መልክ አላቸው፣ ጸላዮች ግን አይደሉም። እንዲያውም ስንፈትሻቸው ጸሎትን አይደለም የሚወዱት፣ የሚወዱት በጸሎቱ ውስጥ ያሉትን ሌላ ትርፋ ትርፎች ነው የሚወዱት፣ ይወዳሉ። ከዛ ለሰዎች ለመታየት ሲሉ ለታይታ፣ ግብዝነት በየምኩራቡ ይላል። እኛ ደግሞ እናሳድገውና እንበል በየቸርቹ፣ በየምኩራቡ ነው እነሱ፣ እኛ ደግሞ በየቸርቹ፣ በየቸርቹ፣ በየስፍራው፣ በየጉድጓድ ጉድጓዱ ሁሉ እንሄዳለን።
የኔ ጸሎት ነው፣ የኔ ጸሎት ነው፣ የኔ ጸሎት ነው። እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል ይላል። ዋጋ የላቸውም አይልም። ዋጋቸውን ምን አድርገዋል? ከማን ነው ግን የተቀበሉት? ከሰው። ሰው ምን አላቸው? አቤት አንቺ ምርጥ ጸላይ ነሽ ተብላለች። ድምጿን አንዴ ወፈር እንዴት እያደረገች ስትል ምርጥ ጸላይ። ከዛ የሚቀጥለው ቀን ላይ ጸሎት እሷ ነች የምትመራው። እሷ እንዴት አይነት ጸለይን ይችላሉ? በድምፅ ነው እንዴ? እንዴት አይነት አጸላይ መሰለች። ተንቀጠቀጡ። ምኑን ያንቀጠቀጠችው? ስለምኑ ነው? በተከሸነ ቃላት በሆነ አይደል? በተከሸነ ቃላት ለእግዚአብሔር ዝማሬ ነው እንጂ የሚቀርበው በተከሸነ ቃላት ሰው ፊት መጫወት ጥሩ አይደለም። ታያለህ አንተ ትሰማለህ። ዜማ at the end የሚፈልጉት እሱን ነው እንላለን፣ ያልቃል። ጨረሱ። ተመለሰላቸው። ማን መለሰላቸው? እኛ መለስንላቸው። ጸሎታቸውን መለስንላቸው። እንዲያውም መለስንላቸው ምን ብለን? የሚቀጥለው ቀን ጸሎት መሪ አንቺ ነሽ ብለን መለስንላት። ጸሎቷን መለስ። ለምን? እሷ ለታይታ ነው የፈለገችው። ሌላ የምትታይበት ሌላ ደግሞ ነገር ሰጠናት። ጸሎቷ ተመለሰ። የሚቀጥለው ቀን ትቆማለች። የሚቀጥለው ቀን መጥቶ ይቆማል፣ ይጸልያል፣ ያጸልያል። በኢየሱስ ክርስቶስ ስም መረዳት ይሆንልን። እግዚአብሔር ነው የሚናገረው። እየሰማችሁ ነው? እግዚአብሔር ነው የሚናገረው። Listen this። ስለዚህ ይወዳሉ። የሚወዱት ነገር አለ፣ ያገኛሉ፣ ይቀበላሉ፣ ይወስዳሉ። አንተ ግን ስትጸልይ፣ አንተ ግን ምን ወደ ክፍልህ ምን በል። ክፍል አላችሁ ወይ? ሰው እኮ ወደ ክፍሉ የሚገባው ክፍል ሲኖረው ነው። እኛ እኮ ያለን አደባባይ እንጂ ክፍል የለንም። ክፍል አለን? ክፍል አለን ወይ? ክፍል እኮ የለንም። ተሰብስበን ማውሪያ ነው እንጂ ያለን መጸለያ የለንም። ክፍል የለንም። ወደ ክፍልህ ግባ። ወደ ክፍል ምን በል ግባ። ወገኖች ክፍል አላችሁ ወይ? አላችሁ ክፍል? የምትጸልዩበት ቦታ አላችሁ? ስፍራ አላችሁ? Do you have a time? ማንም የማያየው፣ ማንም የማያውቀው ጌታችሁን የምታገኙበት፣ ከሰው ዋጋ የማትፈልጉበት፣ ከሱ ብቻ የምትቀበሉበት፣ ሰው የሌለበት፣ ጭብጨባ የሌለበት፣ ሙገሳ የሌለበት፣ እንዲህ ይሰጡኛል እንዲህ ያደርጉኛል የማትሉበት የብቻ ክፍል። ክፍል ሲኖራችሁ ነው የምትገቡት። ግቡ ይላል። ክፍል ሲኖረን ነው። ክፍል አለን ወይ? የዚህም ዓላማ እኮ ድል እንድናረግ እግዚአብሔር ይህን ዓመት ተናግሯል አይደል? ድል የሚያደርጉት ክፍል ያላቸው ነው። ክፍል ያላቸው ናቸው ድል የሚያደርጉት። ክፍል አላችሁ ወይ? ወደ ክፍል ግባ። ወደ ሰው ክፍል ግባ አይልም። ወደ ክፍልህ ግባ። እስቲ አጠገባቸው ያለ ሰው ወደ ክፍልህ ግባ በሉልኝ። አራ ኢየሱስ እየተናገረ ነው፣ ስሙ። ወደ ክፍልህ ግባ በሏቸው። እስቲ ወደ ሰው ክፍል ግባ አይልም። አንዳንዱ የሰው ክፍል ነው ያለው። ስትተርፍ ለሌላው ትሆናለህ። ግድ የለም፣ እግዚአብሔር ስትተርፍ ራሱ ያሳይሃል። መጀመሪያ ለራስህ ትረፍ፣ ቤትን አትርፍ፣ ራስህ ትረፍ። ክፍል you have to have። ግብዝ ካልሆንክ ክፍል አለ። ግብዝ ከሆንክ ክፍል የለህም። ግብዞች ክፍል የላቸውም። ግብዝ ያልሆኑ ሰዎች ግን ክፍል አላቸው። ለምን? ግብዞች የተዘጋ ቤት ብቻቸውን ምኑስ እምነት አላቸው? ግብዝ እኮ እምነት የለውም። ለምን ብቻውን መሆን ደስ አይለውማ። ብቻውን ሲሆን ጣራና ግድግዳው ይበለዋል። ጸሎት የሚመጣለት ከሰው ጋር ሲሆን ነው፣ ግብዝ ሲሆን ነው። እና ብቻውን ከሆነ ጣራና ግድግዳው ይበላዋል። እምነት የለውማ። እምነት ከሌለ እኮ ጣራና ግድግዳ ይበላሃል ለብቻ ለመሆን ራሱ። እምነት ግን ካለ ክፍል ውስጥ እግዚአብሔር አለ። ማን አለ? እግዚአብሔር አለ። አሁን ግን ዋጋ የሚሰጡ ሰዎች፣ የሚታዩ ሰዎች ያስፈልጋሉ።
አንዳንዶቻችን አገልግሎት ማስለቀቂያ ነው ጸሎታችን። ፓስተሩ ሲመጣ ለእኔ ጸሎት ስጠኝ የሚሉ ሰዎች አሉ። ፓስተሩ ፊት የሚያሳዩት አለ የጸሎት አይነት። ተኮስኩ። የሰማችሁ ነው አሉ። ማስቆጠር ይፈልጋሉ። የሆነ አለቃ የሆነው ሰው፣ የ church ሰው ምናምን ሲመጣ ሰዓት ምናምን አለ። ስንት ሰዓት ላይ ነው ጸሎቱ? እንደዚህ እንደዚህ ላይ በቃ ፓስተር ስንት ሰዓት ይመጣል? 7 ሰዓት ይመጣል። በቃ እኔ የ7 ሰዓቱ ልግባ ይላል። የት ነው የምገባው? የት ልገባ ነው 7 ሰዓት? ዋጋህን ተቀብለሃል። ዋጋህን ተቀብለሃል። እንጃልህ ዋጋህን ተቀብለሃል። በጣም risk ነው፣ risk ነው። ማሳያ ነው። አገልግሎት ማስለቀቂያ ነው። መታያ ነው። ማስመስከሪያ ነው። አይደለ? እንትን አድርገነዋል እኮ አሁን ይሄ መንፈሳዊ ዓለም እንደ ዓለማዊው ነገር ቆጥረ ነው የሆነ በማናጀር ፊት የምታሳየው ነገር ምንም እግዚአብሔር እንደዚህ አይታለልም። የሰማችሁ ነው። አዎ። ሰው እንደሚያይ እግዚአብሔር አያይም። ሌላ ልጅ የለህም ተባለ አይደል? አይደለ? ሌላ ልጅ የለ፣ ክፍል ያለው ልጅ አለኝ አለ። ምን ያለው ልጅ? ክፍል ያለው። እነዛ ክፍል የላቸው። ኤልያብ ክፍል የለውም። ትከሻው ብሎ ወጥሮ ብቻ መንፈሳዊ ነው። ኤልያብ እንዲህ ነው። ትከሻው ጠለቅ ያለ ነው። ኤልያብ እንዲህ ነው። አገባብ አወጣጥ ያውቃል፣ አለባበስ ያውቃል። ኤልያብና ይቀባ መስሎታል። እግዚአብሔር እንደ ሳሙኤል ግን ሳሙኤልን አታለለ እኮ። ሳሙኤልን አላታለለም? ሳሙኤልንማ ግጥም አድርጎ አታለለ። በስመ አብ ይሄማ እግዚአብሔር የወደደው አለ። በቃ ሊቀባው ስተዋተ ለፈው ሲታይ ግራ ገባው ሳሙኤል። እንዴ ትቀባለህ ብለህ አመጣኸኝ፣ እዚህ ውስጥ የማየው አንድም ሰው የለም። ክፍል ያለው አለ አለ። ምን ያለው አለ? ክፍል ያለው አለ። ሃሌሉያ! ክፍል ያለው አለ። ለብቻው ማንም ሳያየው ከአንበሳ ጋር እየታገለ እየነጠቀ ለመንጋው የሚጨክን፣ ራሱን አሳልፎ የሰጠ፣ እኔ የመረጥኩት የምወደው ጎረቤት ማስቀናበት አለ። ሃሌሉያ! ከአንተ ነጥቄ ያለው አደለ ሳውል ለጎረቤት እግዚአብሔር እንደዚህ አይነት አያምጣብህ። ራቅ ላለ ሰው አይደለም የሰጠው፣ ለጎረቤት ነው የሰጠው። ቀጣው፣ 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 በጣም ቀጣው። ግን ዳዊት ክፍል ነበረው። እየሰማችሁ ነው? ክፍል ነው። አባቱ ያውቀዋል አያውቀውም። እንዲቀባ እንኳን ምርጫ ውስጥ አስገብቶ ወደ አደባባይ አላመጣውም። አንድ አገሩን የሞላ ታላቅ ቃሉ የማይወድቅ ነቢይ አንተ ቤት ሲመጣ ልጆችህን ሁሉ አምጣ ስትባል እንዴት ይሄን ልጅ ትረሳዋለህ? ለምን? አባትየውም ራሱ የሚያምነው በመታየት ሊሆን ይችላል። አንዳንድ ሰዎች አሉ፣ ቤቱ ስትመጣ ዘለግ ዘለግ ያለውን ማሳየት የሚወድ አይደል? አዎ። ቤታቸው ሰው ሲመጣ ምንድን ነው የምታደርጉት? ሽፈንፍን አታደርጉ? አሪፍ አሪፍ አይደል? የምታወጣት የምታምረዋን ዋንጫ ፊት ለፊት አይደለ? ሌላ ጊዜ ከሳሎን የማትለየዋ ነገር ይቺ አንሺ አንቺ አንቺ እንግዳ እየመጣ ታስበልይናለሽ ይላል ከታች አለ። አዎ፣ አንዳንድ ጊዜ የምናምነው በታይታ ስለሆነ ለዚህ ነው በቃ ያ የሆነ ደቃቃ ምናምን እረኛ ነው፣ በቃ እሱ እዚህ ቢመጣ ሞገስ አይኖረውም ብሎ አስቦ ነው። ግን ሞገስ ከእግዚአብሔር ዘንድ ነው። እስቲ አሜን። ሚዛኑ ያለው የት ጋ ነው? እግዚአብሔር ጋ ነው። አጠገባቸው ያለው ሰው ክፍል ይኑርህ በሏቸው። ክፍል ይኑርህ። ክፍል ያላቸው ይቀባሉ። ክፍል ያላቸው ያገለግላሉ። ክፍል ያላቸው ምድሪቷን ይገዛሉ። ክፍል ሳይኖር ወሬኛ እንዴት ትቀባለህ? ባለትከሻ፣ ባለትከሻ፣ ባለታይታ፣ መንደሩን የሞላው ደመና ብቻ ውሃ የሌለበት ከየት ብሎ ለማን ማዳን ልትሆን፣ ለማን ልትጠቅም? አንተም መቀለብ ራሱ ይደክማል። የምድር ተቀላቢዎች አሉ፣ ባለትከሾች፣ ጥቅም የሌላቸው፣ ክፍል የሌላቸው የትውልድ አራሞቻዎች ናቸው። ጥቅም የላቸውም። እግዚአብሔር ግን ዘመኑ ደርሷል። እስቲ አሜን።
አጠገባቸው ላለው ሰው በአንተ እግዚአብሔር ይሰራል በሏቸው። ብቻ ክፍል ይኑርህ በሏቸው። ክፍል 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 ክፍል። አትሻማ፣ አትታገል፣ አትቧጨቅ። እግዚአብሔር ካላለ ምንስ ቢሆን ምን ያደርግልሃል? ምን ያደርጋል? እግዚአብሔር የሰጠው ነገር ደስ ይላል። ካልሰጠ ምን ያደርግልሃል? ምን ያደርግልሃል? እግዚአብሔር አልሰጠ ምን ያደርጋል? ምንም እኮ ባዶ ነው። እንደው ሽወዳ ነው። አምታተህ እዚህም አድርገህ ትከሻህን አሳይተህ ብልጥነትን ምላስን አስረዝመህ አጠገብ ምናምን ነገር በቃ የሆነ ረብሻ ፈጥረህ የሰበሰብከውን ሁሉ ትበትነዋለህ። ከጫካ የመጣው ይወስድብሃል። ክፍል ያለው ይወስድብሃል። የተዘጋ ደጅ ያለው ይከፍትብሃል። የአምላኩን ልብ የገዛ ይከፍት ይመቶ ይበልጥሃል፣ ይወስድብሃል። በጌታ በኢየሱስ ክርስቶስ ስም ይሄ ይሆንልን። እጆቻችሁን አንሱ። ሃሌሉያ ሃሌሉያ። እንደ ሰራዊት እስቲ ጸልዩ። በእውነት እግዚአብሔር እንዲቀባችሁ፣ እግዚአብሔር የሚቀጥለው ምዕራፍ በእናንተ እንዲሰራ፣ እግዚአብሔር ታላላቅ ነገር እንዲያደርግ ከወደዳችሁ፣ እግዚአብሔር ወደሚቀጥለው ምዕራፍ እንዲያሻግራችሁ ከፈለጋችሁ፣ ኦ ሃሌሉያ፣ ክፍል እንዲኖራችሁ እግዚአብሔር ይፈልጋል። ክፍል እንዲኖራችሁ፣ እውነተኛ ጸሎት እንድትጸልዩ ይፈልጋል። እውነተኛ በአምላካችሁ ፊት መሆን እንድትችሉ እግዚአብሔር ይፈልጋል። ግብዝነት ከሕይወታችሁ እንዲወገድ ይፈልጋል። በናዝሬቱ ጌታ በኢየሱስ ስም አባት ሆይ ዛሬ እንጸልያለን። በመጣው መንፈስ አማካኝነት እኔ እጸልያለሁ። ዛሬ ክፍል እንዲያበጁ በኢየሱስ ስም እጸልያለሁ። ኦ ከዛሬ ጀምሮ ክፍል የሌላችሁ ሰዎች ክፍል እንዲኖራችሁ እግዚአብሔር መንፈሱ ይገፋችኋል። አሜን። አምናለሁ እንደሚገፋችሁ፣ ግን ለማድረግ ወስኑ፣ ለማድረግ ወስኑ። ከጌታ ጋር ለብቻ የምታሳልፉበት ሃሌሉያ ጊዜ እንዲኖራችሁ፣ ሃሌሉያ፣ እግዚአብሔር ያንን ነገር በኢየሱስ ስም እንዲያደርግላችሁ ጸልያለሁ። አባት ሆይ ኃይል ካንተ ዘንድ ይሆን፣ ኃይል ካንተ ዘንድ ይሆን፣ ኃይል ካንተ ዘንድ ይሆን። ክፍል እንዲኖራቸው ለትውልድ መዳኛ እንዲመጡ ሃሌሉያ። ክፍል ያላቸው ሰዎች ለአገር ነው የሚቀቡት። ክፍል ያላቸው ሰዎች ለምድር ነው፣ ለብዙዎች አርነት ነው። ዛሬ ጸልያለሁ በጌታ በኢየሱስ ስም ይህ መቀባት ይሆን። ይህ መቀባት በኢየሱስ ስም ይሆን። ይህ መለየት በኢየሱስ ስም ይሆን። ይህ ኃይል በኢየሱስ ስም ይሆን። አባቶ ይህን ስለምታደርግ እናመሰግንሃለን። ክብር ምስጋና ላንተ ይሆን። ክብር ምስጋና ላንተ ይሆን። ከፍ እናረጋሃለን። ቃልህ ስለመጣ ተባረክ። ቃልህ ስለመጣ ተባረክ። ክብሩ ተጠቅሎ ላንተ ይሆን በጌታ በኢየሱስ ስም አሜን። አባቶ ስለ ሁሉ ተባረክ። በጌታ በኢየሱስ ስም አሜን። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። በእኔ ውስጥ ያለው በዓለም ካለው ይበልጣል። ሻሎም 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 ሻሎም።